اللي انكسر ما بتصلح، اللي انكسر عمره ما بتصلح. كيف رح يتصلح؟ كيف رح يتصلح بعد ما بكينا وانقهرنا وتغيرت شخصياتنا وفقدنا ثقتنا بالناس والعالم كله؟ يا عمي الجرح بضل جرح والكسر بضل كسر.
ሆድሽ እርጉዝ ነሽ ወይ? ማርያም ትቅረብሽ፣ ሩዝ ነው ሩዝ መብላት ቀንሺ፣ ቦርጭ ነው ላላችሁኝ ማለት ነው። እና ላላወቃችሁ ላስረዳችሁ ነው እንግዲህ ማለት ነው። ግን እያወቃችሁ የሆነ ትችት ይመስል አንዳንዶች እያወቃችሁ እንደዚህ ላላችሁኝ ለእናንተ ምላሽ ልሰጥ ነው ማለት ነው። ለምን እኔ በቅርብ የምታውቁኝ አላችሁ፣ ለረጅም ጊዜ ህመሜን የምታውቁ ማለት ነው። እና ለማንኛውም ይሄ እርግዝናም አይደለም፣ ቦርጭም አይደለም፣ ሩዝም አይደለም። እኔ ሩዝ ሲጀመር አልወድም ማለት ነው። እና ይሄ ህመም ነው። እኔ ለረጅም ጊዜ እንደሚያመኝ የምታውቁ አላችሁ በቅርብ ማለት ነው። እና እኔ እንጃ አንዳንድ ሴቶች በተለይ ስለ እናንተ ቀርበው ሲያውቁ ወይ ስለ ህመማችሁ ስለተለያየ ነገር ሲያውቁ የሆነ ከማዘን ይልቅ እናንተን ለመስበር የሚፈልጉ አሉ ማለት ነው። እና ይሄ ህመም ነው ልነግራችሁ የመጣው ዛሬ ማለት ነው። እና ባትቀልዱ በጣም ደስ ይለኛል። እኔ በነገራችን ላይ አይሰማኝም። ይሄ ከልጅነቴ ጀምሮ የኖርኩበት ህመም ነው። በቻልኩት አቅም እየሰራው እየታከምኩ እስከ ዛሬ ድረስ መተንፈስ መኖር ችያለሁ። ብዙ አይድነቃችሁ፣ ብዙ ህመሞች አሉ ማለት ነው። እና ስለዚህ ተሰምቶኝ አይደለም፣ በነገራችን ላይ ላላወቃችሁ ምላሽ ለመስጠት ነው፣ ለማስረዳት ስለፈለግኩኝ ነው ማለት ነው። እና ላወቃችሁም ደግሞ ወደ ምንም አይመስለኝም ለማለት ነው የእናንተም ትችት ማለት ነው። እና ከዜሮ ከዜሮ የምትቀኑ ሰዎች አላችሁ። ሰው እንዴት ነው ዜሮ ሆናችሁ ሊቀና የሚችለው? በተለይ social media ላይ መውጣቴ፣ ቪዲዮ መስራቴ፣ አርግዘሽ ነው፣ አይ ይሄማ እርግዝና መሆን አለበት። እኔ እኮ ለረጅም ጊዜ እኮ እንደምታከም በቅርብ የምታውቁኝ ማለት ነው። እና እኔ ማለት ሴቶች ምን አይነት ተንኮለኛ እንደሆናችሁ አውቃለሁ። ሰውን የሆነ እንትን ደካማ ጎኑን ተጠቅማችሁ ለመስበር እንደምትፈልጉ እኔ ይገባኛል። ስለዚህ ለእኔ ያንን ምንም እንትን አይለኝም። እዚህ ጋር ምላሽ ለመስጠት አክል ነው እንጂ ማለት ነው። ይልቅስ ይህንን ቪዲዮ የምታዩ ሁላችሁም share እያደረጋችሁ ዩቱቤ ላይ ብታሳድጉኝ በጣም ደስ ይለኛል። ከዚህ በፊት ወደ ሁለት ዩቱብ ተበላሽቶብኛል። በጣም ብዙ ደክሜበታለሁኝ እና በጣም ከብዙ ነገር ጋር ነው እዚህ ጋር ያደረስኩት ማለት ነው። ስለዚህ ባይሆን ሌላውን ትተነው ዩቱቤን ብታሳድጉልኝ፣ በያዛችሁ ስልክ share፣ like ብታደረጉልኝ፣ subscribe ብታደረጉኝ በጣም ደስ ይለኛል። አሁንም ይህንን ቪዲዮ የምታዩ subscribe አድርጉኝ፣ like አድርጉ፣ share አድርጉ ማለት ነው እና ምንም አከፍሉበትም ማለት ነው። እና እዚህ ላይ ብታሳድጉኝ ብትተባበሩኝ ደስ ይለኛል። በዚህ አጋጣሚ ይህንን ቪዲዮ የሚደርሳችሁ ሁላችሁ ማለት ነው። እና ግን ያው እንደዛ ያላችሁበትን መንገድ እኔ አውቃለሁኝ፣ በቅርብ እኔን የምታውቁ ማለት ነው። የሆነ በነገራችን ላይ የሆነ ክፍተት ሲኖርባችሁ ያንን ክፍተታችሁን ተጠቅሞ እናንተን ለመስበር የሚችል ነገር እንጂ እናንተን ሊያጽናና የሚችል ነገር ማንም ሰው በተለይ በቅርብ የሚያውቃችሁ ሰው እንደማያደርግላችሁ ያው ሁሉም ጋር የታወቀ ነው። ይህንን አይነት ነገር ሁላችሁም ጋር አለ ብዬ አስባለሁኝ ማለት ነው። እና እኔ ሆዴ ለረጅም ጊዜ ነው የሚያመኝ። ለማንኛውም እኔ ከልጅነት ጀምሮ ነው የሚያመኝ ማለት ነው። አንዳንዴ እስከ ዛሬ ድረስ መኖሬ ራሱ ለራሴ ያስገርመኛል። ምን አይነት ነው ታምር ነው እንደ ይሄ ነገር ምንድን ነው ላለሁኝ ማለት ነው። ለምን መሸከም እስከሚያቅተኝ ድረስ በጣም የሚያብጥበት ጊዜ አለ። እዚህ ጋም በምልክት እንዳሳየኋችሁ እንደምታዩት ነው ማለት ነው። እና ሲቀጥል እኔ ምን እንደሆነ ራሱ አይገባኝም። ብዙ ሐኪም ቤት ሄጃለሁኝ፣ ብዙ ነገሮችን እንትን ብያለሁ፣ ግን ምንም በቃ በተቻለኝ አቅም ማለት ነው። እንዲሁም አሁን ይሄ በትክክል ወይ ቁጭ ብሎ ምናምን ያበጠውን ነው ያሳየሁት ማለት ነው። እና ግን አንዳንዴ ይሄ ያበጠውን ሆዴ የምታዩትን በጎን በኩል በቃ ይሆንና በአንድ side ብቻ ማለት ነው። እንደዚህ ግርም ነው ሁላ የሚለኝ ማለት ነው። እና የዛ ህመም መንስኤ በራሴ ላይ በጣም ሌሎች ሌሎች ቦታዎች የተለያዩ ቦታዎች ብዙ ችግር እየፈጠረብኝ ነው ያለው ማለት ነው። እና ያንን ታግዬ የሆነው ነገር ሆኖ እስከ ዛሬ ድረስ መኖር መተንፈስ ችያለሁ፣ እየታከምኩ ምን እያልኩ ማለት ነው። ግን ሊሽር አልቻለም። በቃ እኔ ልጅ ሆኜ ነው ሆዴ ሲያመኝ ማለት ነው። ምን እንደሆነ አይገባኝም። ለእኔ ለራሴ ህልም ነው። እና እኔ ህመም ያላገኙትም ነው። ብዙ ሐኪም ቤት ሄጃለሁ፣ ብዙ ነገር አድርጌያለሁኝ። ያንን ብታገለውም ግን አሁን ላይ ብዙ ችግሮች፣ ሌላ ሌላ ችግሮች እያመጣብኝ ይገኛል ማለት ነው። ምንም ማድረግ አይቻልም። በቃ ሰው እስከ አለለ ድረስ ይኖራል ማለት ነው። እና አንዳንዶቻችሁ ግን በጣም መሰሪ ናችሁ፣ በተለይ ኢትዮጵያውያን ሴቶች ማለት ነው። እና በጣም መጥፎ ናችሁ። በአጠቃላይ ኢትዮጵያውያን ሁሉንም ባልል ያው ከስንት አንድ መልካም ልትኖሩ ትችላላችሁ፣ ግን የሆነ የሰውን ክፍተት ተጠቅማችሁ በተለይ በቅርብ የሚያውቋችሁ ሰዎች ማለት ነው እና ሆድሽ አይ አርግዘሽ ነው ምናምን comment ላይ ራሱ የተለያየ እንትን ላይ ራሱ እንደዚህ በቲክቶክ ራሱ በ filter አጥፍቼ ምናምን ሆዴ ያበጠውን ስወጣ ምናምን አንዳንዴን ደግሞ ያው ይታያል። ከዚህ በፊትም ቪዲዮ ሰርቼ ያለው እንደዚህ ብዬ ግን ያንን ነገር ላይ comment የምትጽፉ በቃ እያወቃችሁ ማለት ነው ይሄ ነገር አይ እርግዝና ይሆናል እኮ እያላችሁ ራሱ ይሁን እኔ በጣም ነው የሚገርመኝ። በቅርብ የምታውቁኝ ልጆች ያንን ክፍተት ተጠቅማችሁ እንትን ለማለት የምትሞክርበት መንገድ እኔ በጣም ነው የሚያስገርመኝ። ግን ለእናንተ ነው የማዝነው፣ ለራሴ አይደለም። እና ይሄንን ግልጽ ለማድረግ አክል ነው። እኔ ከልጅነት ጀምሮ ነው የሚያመኝ፣ ያመኛል ሆዴ በጣም ለራሴም ግራ ያጋባኛል እንግዲህ ማለት ነው። ሆኖም ግን እስከ ዛሬ ድረስ መኖር ችያለሁኝ። በቃ ይኸው ነው ማለት ነው። ግን እርግዝና አይደለም። ማርያም ትቅረብሽ ያላችሁኝ ደግሞ እርግዝና አይደለም። እንደገናም ደግሞ ቦርጭ ነው ያላችሁኝ ቦርጭ አይደለም። ሩዝ ቀንሽ ያላችሁኝ እኔ ሩዝ ሲጀመር ከዚህ በፊት በሰራሁት ቪዲዮ ላይ ነው እንደዚህ አይነት ምላሾች የሰጡት። ሌሎቹም ልጆች አንቺ በቃ እንደዚህ እኮ ሆድሽን አይቼ ኧረ እርግዝና እንዳይሆን ይሄ አይ ምናምን ከዚህ በፊት እንትን ስል ማለት ነው። እና እኔ ደግሞ ያንን ነገር የማደርግ የነበረው ያንንም ለማሳየትም ከዚህ በፊት በ social media ላይ በራሴ በምጠቀምበት ትንሹ ለማሳየት የሞከርኩት ምንድን ነው ያኔ መፍትሄው የሚል ሰው ቢጠቁመኝ የሚለውን ነገር ነበረ። ያንን አየሁት። መቼም ከኢትዮጵያውያን ምላሽ ይገኛል ብዬ አላስብም ማለት ነው። እና ሲጀመር ብዙ ሰዎች ጋር መድረስም አልቻለም ያንን ነገር ማለት ነው። ምናልባት የሆነ መፍትሄ ቢጠቁሙኝ ሰዎች ምንድን ነው ይሄ ነገር ለምን እንደዚህ አይነት ሊፈጠር ይችላል ከልጅነት ጀምሮ የሚለውን እንትን ለማለት ለማወቅ ፈልጌ ነበር። እኔ በጣም ነው የምሰቃየው ከሚገባ በላይ ማለት ነው። እና አንዳንዴ ብዙ ከአቅሜ በላይ የሆኑ ነገሮች አሉ። ግን በቃ መኖር ችያለሁ። በቃ እየኖርኩ ነው እኔ በምንም እንዴት የሚሆን ማለት ነው። እና ያንን ለመናገር አክል በገለጽኩበት አጋጣሚ በጣም ብዙ ጭራሽ ለመስበር ጭራሽ ወይም ደግሞ ያንን ለምን ተናገርሽ አይነት ነገር እኔ እንጃ ብቻ በጣም ይገርመኛል ማለት ነው። ይሄ ደግሞ የታወቀ ነው። ብዙ ጊዜ በቅርባችሁ የሚኖር ስለ እናንተ የሚያውቅ ሰው ከማዘን ይልቅ እናንተን ሰብሮ ሰባብሮ እንዲሁም ከጭራሽ ጠንክራችሁም ቢሆን እንዳትኖሩ ያቺንም በቃ ይሆናል አይደለ ከባዶ ከዜሮ ሆናችሁ በዛች ዜሮ መሆናችሁ የሚቀና ሰው አለ። የሚገርም ነገር ማለት ነው። ኢትዮጵያውያን በብዛት ያየኋቸው ልክ እንደዚህ አይነት ነው። ሰው እንዴት ከዜሮ ይቀናል? ሰው እንዴት ማለት አንድን ዜሮ የሆነ ነገር በቃ እንዴት ሊያስቀናው ይችላል? እና በጣም ይገርማል። በዛ የምትቀኑ ናቸው። አሁን አንዳንዴ ዩቱብ ላይ በጣም ብዙ ፍጨረጭራለሁ። ከዚህ በፊትም ሁለት ዩቱብ ነበረኝ። ሁለት ዩቱብ ላይ ሰርቻለሁ። እንደዚህ የተዘጋ ብዙም እውቀቱ ምናምን ስለሌለኝ ብዙ ነገሮች ይበላሹብኛል እና ይህንን እንዳይበላሽ ለማውጣት በራሴ ቪዲዮ ለመስራት የተለያዩ ነገር ለማድረግ በሞከርኩበት ጊዜ በጣም ብዙ ነገሮች ግን ተበላሽቶብኛል ማለት ነው። እና እኔ ከምሰራበት ቦታ ድረስ እንኳን ብሬን ተቀምቼ እስከ መውጣት ድረስ ለምንድን ነው እሷ እኮ ዩቱብ ይከፍላታል። እኔ አበሻ የዚህን አክል ግፍ ነው ያደረሰብኝ ማለት ነው። እና በየትኛውም አጋጣሚ እኔ አበሻን ፍጥረት በጣም እፈራዋለሁ። ኢትዮጵያዊን ፍጥረት በጣም የእውነቴን ነው። ለምን ከዜሮ ስለሚቀኑ እኔ እኮ ከዜሮ እኮ ነው የሚቀኑት በቃ እያልኩኝ በጣም ግራ ይገባኛል ማለት ነው። እንዴ በደንብ አድርጎ እኮ ነው ዩቱብ የሚከፍላት በቤታችሁ ውስጥ ቪዲዮ እየቀረጸች ተብዬ ከምሰራባቸው ሰዎች እስከ ማጣላት የነበረኝን ብር እስከ ማስቀማት እኔ ለምን እንደሆነ አላውቅም። በፍጹም ግን በተአምር ግን በሰው ላይ ሳልደርስ ማለት ነው። እና ከዜሮ ተነስቶ የሚቀና ሰው ዝም ብሎ በእኔ ኢትዮጵያውያን በጣም እፈራቸዋለሁ። የእውነቴን ነው የምላችሁ በደረስኩበት ማለት ነው። እኔ ከኢትዮጵያውያን ይልቅ ሌሎች ዜጎች ብዙ የረዱኝ አሉ ማለት ነው። በዚህ ጉዳይ ላይ የተወሰነ ማለት ነው ያማከሩኝ ሁኔታዬን የተረዱ አሉ ከዛ ይልቅ ማለት ነው። እና አበሾች ኢትዮጵያውያኖች ግን በጣም ከባድ ናቸው። ለማንኛውም ይሄንን ግልጽ ለማድረግ አክል ነው። እኔ ሆዴም ወይም ያለሁበትን ሁኔታ ያንን ለማሳየት የሆነ ሰው በቃ እንዲህ ቢጦቅም ለምንድን ነው እናንተም ጋር ይሄ ይፈጠራል እንዴ ብለው ሰው ይሄ እኮ እኔም እንደዚህ ሆኜ ነበር እኮ እኔም እኮ እንደዚህ ነበር ያመኝ ነበረ ብሎ ያንን ነገር ምናልባት የዳነበትን መንገድ ሊኖር ይችላል። ሌላ ሰዎች እንዲጠቁሙኝ ወይ ማድረግ የምችለው ነገር ይሆን ወይ ሰዎች ምን ይነግሩኝ ይሆን በማለት ለዛ ብዬ ነበረ ያንን የምፖስተው ማለት ነው እንጂ ያወቃችሁ ያላችሁ ልጆች መታችሁ እኔ እንዲሁም በጣም አወቅኳችሁ በዚህ አጋጣሚ ማለት ነው።
ስለዚህ ያው ገብቶኛል ብዙ ነገሮች ማለት ነው። እኔ ከብዙ መከራዎች ውስጥ መቆም መኖር ችያለሁ። የእውነት በጣም ይገርመኛል ለራሴ ታምር እንዴት ኖርኩ ግን እላለሁ። በጣም ይገርመኛል ብዙ ነገሮች ከዛም የተያያዘ ይሁን ከሆዴ እብጠት ጋር የተያያዘ ይሁን ከዛ ይሁን አላቅም፣ ብዙ ህመሞች፣ ሌላ ህመሞች አሉ። ግን በቃ እኔም እንዴት መቋቋም ቻልኩኝ እላለሁኝ ማለት ነው። ብዙ እንዴት መቋቋም ቻልኩኝ ብዬ የማስባቸው ብዙ ነገሮች አሉና ስለዚህ በቃ እስከ ዛሬ ድረስ አለሁኝ ማለት ነው። ብዙ አይድነቃችሁና ማለት በጣም ግን ያው አዝኛለሁ። ያዘንኩት ለማን ነው? ለእኔ አይደለም። እኔ ከብዙ መከራዎች ውስጥ ከብዙ ነገሮች ውስጥ ያው መኖር ችያለሁኝ፣ ግን ለእናንተ ነው ያዘንኩት ማለት ነው። እንደዛ ላላችሁ በቅርብ ላይ በተለይ social media ላይ መውጣቴ፣ በአጠቃላይ ላይ ዩቲዩብ ላይ ማተኮሬ፣ መስራቴ፣ ቪዲዮ መስራቴ ምናምን እኔ በጣም ብዙ ዩቲዩብ ላይ ከበፊት ጀምሮ ስለማተኮር ስለምታውቁ ምናምን በቃ ስንት ስንት ከፈለሽ፣ ስንት አገኘሽ፣ ስንት ሆነ፣ እኔ ዩቲዩብ ከፍሎኝ አያውቅም ማለት ነው። እና በፈጣሪ ስም እኔ ኢትዮጵያዊ ከዜሮ ጀምሮ የምትቀኑ በተለይ እኔ እንጃ የምላችሁ ነገር ቢኖር የሩቅ ጠላታችሁን ትጠነቀቁታላችሁ፣ የቅርብ ጠላታችሁን ከቅርብ ጠላታችሁ እግዚአብሔር ይጠብቃችሁ የሚለው ነገር እውነት ነው። እኔ በእርግጥ ከነሱ ርቅ ያለው በዚህም የተነሳ ማለት ነው። እና ገና 1000 subscribe ስገባ ነው በቃ ትችት መነሳት፣ በቃ ከፈለሽ በቃ ዝም ብሎ አፍሶ የሚከፍል የሚመስላቸው አንዳንድ የሚፈታተኑኝ አሉ ማለት ነው። እና ለእናንተ እኔ እንጃ ምን እንደምላችሁ አላውቅም ማለት ነው። እና ላላወቃችሁ ይሄንን ነው ምላሽ። እንግዲህ በቻላችሁት አቅም ዩቱቤ ላይ ብታሳድጉን፣ share ብታደርጉልኝ ይህንን ቪዲዮ የሰማችሁ ሁላችሁም በጣም ደስ ይለኛል ማለት ነው። እና በተረፈ ልላችሁ የምችለው ይሄንን ነገር ነው። እኔ ግን እስከ ዛሬ ድረስ አለሁኝ። ከዚህ በኋላ የሚፈጠረውም ነገር ባላቅም ማለት ነው። እና ይህንን ይመስላል።